እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኔ የተደረገልኝን ነገር ብዙ ሳልቆይ በአጭር ቀን ውስጥ የተደረገልኝን ነገር ነው የምነግራችሁ። ከዛ በፊት ደስ ስላለኝ እስኪ እልል ብላችሁ ሁላችሁም እግዚአብሔርን አመስግኑ። 5 ዓመት ሙሉ የጭንቅላት ካንሰር ታማሚ ነበርኩ። በዚህ ምክንያት four scale ወይም የመጨረሻው ደረጃ ላይ ደርሼ ወደ ደቡብ አፍሪካ ሂደህ ትታከማለህ በሚል refer ተጽፎልኝ ነበር። ነገር ግን ስለ አባ ዮሐንስ ስለዚህ ታላቅ ገዳም ብዙ ጊዜ በኢንተርኔት ወይም በፌስቡክ ዓለም ላይ ሰማ ነበር። የእግዚአብሔር ፈቃድ ስለሆነ ጭንቅላቴን አሳልፌ ለማሽን ወይም ጭንቅላቴ እንዲቀደድ አልፈቅድም። ኤችአይቪ ኤድስን የፈወሰ አምላክ ይህንን መፈወስ ይችላል ብዬ አመኜ ያንን ወረቀት እዛው ቀድጄ ፊታቸው በትኜ ትኬት ቆርጬ ከአዲስ አበባ ወደዚህ መምጣት ጀመርኩ። ቀድሞውኑ ከዛውኑ አንደበቴን ቢዘጋው ኖሮ ተስፋ ቆርጬ መለስ ነበር ወይ ወደ ሐኪም ቤት እሄድ ነበር። ነገር ግን ደንበጫ የሚባል የጎጃም ክልል ላይ ስደርስ እየሳቅኩ እየተጫወትኩ ነበር አብሬ ስመጣ የነበረው፣ አንደበቴ ተዘጋ እና ደነገጥኩ፣ በጣም ደነገጥኩ። እዛም አብረውኝ የነበሩ ሰዎች ቀልድ ነው የመሰላቸው እና ግራ ገባቸው በጣም። መናገር አልችልም፣ ግን መስማት እችላለሁ። እና ስስቅ ስጫወት የነበርኩ ልጅ በወረቀት እየጻፍኩ ማስረዳት ጀመርኩ። እና ያው ስመጣ ባህር ዳር ላይ ተጠንቀቅ ብለው ዕቃ እንዳይወስዱብህ ብለው ብዙ ማሳሰቢያ ሰጥተውኝ ስለነበረ አንድ ካፌ ገብቼ በወረቀት ጽፌ አልጋ እንዲያሳዩ ማረፊያ ክፍል ነግሬያቸው እግዚአብሔር ይመስገን ምንም ችግር ሳይደርስብኝ አልጋ አስይዘውኝ በነጌታው ራሱ እየመራኝ እየገፋኝ ወደ እጁ አመጣኝ። ገና እንደመጣው የሚገርማችሁ ነገር 5 ዓመት ምናልባት በካንሰር የተያዛችሁ ሰዎች ታውቃላችሁ፣ ህመሙ ይለያያል። የጡት ካንሰር አለ፣ የማህፀን አለ፣ ብዙ አይነት ካንሰሮች አሉ። የጭንቅላት ካንሰር ደም ባፍንጫዬም ባፌም በቀን ከሰባት ጊዜ በላይ ይፈሰኛል። ሌሊት ላይ ሶስት ጊዜ ይመስለኛል። ባፌም ባፍንጫዬም ነው። ነስር አይደለም፣ እንደ ፏፏቴ ነገር ነው፣ በጣም ይደማል። ግን እንደዛም ሆኖ ያ ሁላ ደም 5 ዓመት ሙሉ ሲፈሰኝ ይኸው ሰውነት ያላለቀም፣ ይሄ ሰውነት ነው ያለኝ፣ የእግዚአብሔር ስራ ነው። እና ሌሊት ላይ በቃ ያን ጊዜ ደሜ ይፈሰኛል ብዬ ስለማስብ ስለማምን ሌሊት አልተኛም 5 ዓመት ሙሉ። ምክንያቱም እንደተኛው ድንገት ደሜ በጉሮሮዬ ቢመጣ ይገለኛል ብዬ ስለምጨነቅ ቁጭ ብዬ ያችን ደሜን የምትፈስበት ሰዓት ነበር የምጠብቀው። ስመጣ በቦርሳዬ ሙሉ ደሜም ስለሚፈስ ሶፍቴን ይዤ ነበር በቦርሳዬ የመጣሁት። ልክ ገና እዚህ ደጁ ስደርስ መናገር ባልችልም ነገር ግን ይፈሰኝ የነበረው ደም ቆመልኝ። ይህንን ነገር መናገር ፈልጌ አንደበቴ ተያዘ። በምን ልናገር? አባ ቢሮ እንደገባው በወረቀት በቃ መግባባት አልቻልኩም። የምላቸው ሊገባቸው አልቻለም። ብዙ ወንድሞች አስተናጋጆች ነበሩ። የእግዚአብሔር ፍቃድ ሆነና ማረፊያ ክፍል ተሰጠኝ። 5 ቀን ሙሉ እስከ ትናንትና ግማሽ ቀን ድረስ አፌ ማውራት አይችልም። እላይ ቁፋሮ ነበርና ጉልበቴን ያለምንም ሳልታክት ሳልለግም አብሬ ከሚሰሩት ጋር በምልክት እየተግባባን ቆፍራለሁ። ከዛም ምን አለ እንዲህ እንደ የሳፋ ይላሉ አባቶች አንደበትን ቢከፍትልህ ሲሉ ይሰማው። ከዛ በልቤ ዛሬ አንደበቴ ይከፈታል ብዬ አሰብኩኝ፣ አደርኩ። በነጌታው 9 ሰዓት አካባቢ ላይ የገዳሙን እንጀራ በልቼ ልክ ወደ ማረፊያ ክፍል እንደሄድኩ ሆዴን በጣም ቆረጠኝ። እተኛለሁ፣ ወደዚህ ወደዛም እተኛለሁ። በቃ ምንም ሊመቸኝ አልቻለም። በመጨረሻ ሰዓት ላይ የት ነው የምትሄደው ሲሉኝ በምልክት መጣሁ ብዬ ትቻቸው ወጣሁ። ጓደኞቼ እዚሁ የተግባባኋቸው ወጥቼ ጥቀርሻ የመሰለ ነገር ነው፣ ለዓይንም ይከብዳል። ሙልጭ ብሎ እንዳለ ከሰውነቴ ላይ ወጣልኝ። ወዲያውኑ አባ ዮሐንስ ስል ታወቀኝ። ቃል እንዳወጣው ካፌ ማለት ነው። ሰማሁትኝ እንዴ አባ ዮሐንስ አልኩ እንዴ ብዬ እንደገና ድጋሜ አባ ዮሐንስ ስል ያወጣሁትን ቃል በጆሮ የሰማሁት መልሼ። ከዛም ጓጉቼ የነበረው አንደበቴ ስለተፈታልኝ ብቻ አይደለም። ይህንን ለመናገር ያደረገልኝን ደሜ እንደቆመ 5 ዓመት ሙሉ እንቅልፍ እንዳጣው ከ200,000 ብር በላይ ለጥቁር አንበሳ ሆስፒታል በቃ ቤት ኪራይ በሉትኝ በየጊዜው ህመም በተነሳብኝ ቁጥር ውጭ የሚሄደው ወደዛ ሆስፒታል እና በቃ የእግዚአብሔር ፍቃድ ስለሆነ ሩጭ አባቶቼ ጋር በዛው ቁልቁለቱን እየሮጥኩ መጣሁ። ከዛም ለአባታችን መናገር እንደቻልኩ ስነግራቸው ገረማቸው፣ ሁሉም ደስ አላቸው ቢሮ ውስጥ እንዳለ። እና ማታም እግዚአብሔር አልፈቀደም፣ ዛሬ ስለነበር ቀኑ ተኝቼ የማላውቀውን እንቅልፍ ቢቀሰቅሱኝ እንኳን አልሰማውም ነበር። 5 ዓመት ሙሉ ሌሊት ተኝቼ አላውቅም። ቀን ቀን ምናልባት ቀን ቀን ብተኛ ሰው የሰው ልጅ ያለ እንቅልፍ መኖር አይችልም። ግፋ ቢል ቢተኛ 3 ሰዓት ነው። አሁን ደሜም ስለሚፈልስ ስለሚያስቸግረኝ ብዙ አይነት ህመም ስሜቶች ስለሚሰማኝ ያንን ሁሉ ቁጭ ብዬ ስለማዳምጥ ጭንቀት አለ፣ ብስጭት አለ። ከዛው ሁሉ ነገር እንደገና ደግሞ የከፋ የሚያደርገው ብቻዬን ነው የምኖረው። ህመምን ሁሉ የምጋፈጠው ብቻዬን ነው። ራሱ እየገፋ እየመራ የአባ ዮሐንስ አምላክ የወንቅእሸት ቅዱስ ገብርኤል ደጁ አምጥቶ ይኸው ከእናንተ ፊት ዛሬ 5 ቀን ሙሉ ተሰምቶኝ የማያውቀው ሰላም፣ ተኝቼ የማላውቀው እንቅልፍ እዚህ ገዳም ስመጣ ሌሊት በሰላም ተኛው። አንድ ቀን ሌሊት ላይ ደሜ ፈሶ አያውቅም። ቀንም እንደዚሁ ነስሮኝ አያውቅም። ይኸው እስካሁን ድረስ ጸበሉን እየተጠመቅኩ እየጠጣሁ አለ። ይህን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኔም ለእኔ የደረሰ የወንቅእሸት ቅዱስ ገብርኤል የአባ ዮሐንስ አምላክ ለእናንተ ይድረስላችሁ። እግዚአብሔር ይስጥልኝ።
ቆቦ ወረዳ በዚህ ገዳም የተደረገልኝ ተአምር ስላለ ባቸው አድርጋችሁ አዳምጣ።
ያው ልጄ በ2009 ዓመተ ምህረት ከሐምሌ 2008 ከሐምሌ 29 ጀምሮ በከፍተኛ ሰይጣን ህመም ይታመምብኝ ነበር። እኔ ግን እዚህ ወንቅእሸት ይሄን ያክል መድኃኒት መኖሩን አላውቅም ነበር። ከፍተኛ ብር እያወጣሁ ከአንዱ ጠንቋይ ወደ አንዱ ጠንቋይ 10,000 ብር የሰጠሁት ጠንቋይ አለ። 10,000 ብር፣ 10,000 ብር አካውንት ያስገቢልኝ ብሎ ማለት ነው። ያን ሁሉ አድርጌለት ልጁ ድካሙ ከዕለት ዕለት እየጨመረበት መጣ። ከዛ አንድ ቀን ጓደኛዬ ወንቅእሸት ገብርኤል የሚባል አለ እኮ እዛ ለምን አትወስጂውም ስትለኝ እሺ ብዬ ይዤው መጣሁ። ለ12 ቀን ያክል እህልም ሳይቀምስ ውሃም ሳይቀምስ ተዘርግቶ paralyzed፣ እጁም አይንቀሳቀስም፣ እግሩም አይንቀሳቀስም፣ አፉም አይናገርም፣ አይኑም አያይም። Paralyzed ሆኖ እየመጣ እያለ ወንቅእሸት ገብርኤል ውሃ ወንዙን ስንሻገር አንድ ቦታ ላይ ደፍቶ ሲያሳርፈው ማምዬ ታየሽኝ ብሎ አይኑም አየ አፉም ተናገረልኝ። ምን አይነት ታምር ነው እያልኩ ስመጣ 7 ቀን እንዳልጸበልኩት በእግሩ መንቀሳቀስ ጀመረልኝ። በጣም ተደስቼ ያው በእረፍት በ15 ቀን እረፍት ነበር የመጣሁት። አንድ 20 ምናምን ቀን አጸብዬ ይዤ ያው ይዤ ሲሄድ በአንድ ሰዓት ውስጥ በ5 ደቂቃ በ5 ደቂቃ እስከ ስምንት ጊዜ ጥሎ ነበር። በሚጥል ነገር ሆነ እስከ ስምንት ጊዜ በአንድ ሰዓት ውስጥ ማለት ነው። በአንድ ቀን እስከ 70 ጊዜ ጥሎ ነበር። ልጁ ያው ሕይወት አልነበረው፣ ሙቶ ነበር ነው በቃ ሌላ ግንዛቤ። ከዛ እንደዚያ እያለ ቆየ። ክረምቱ እንደደረሰልኝ እንደ ደሞዝ እንኳን ላውጣ ላልኩ እየሮጥኩ ወደ ወንቅእሸት መጣሁ። ያው እንግዲህ የምታውቁት ታውቁታላችሁ። አሁን ጤነኛ ሆኖ ለያዥ ለገራዥ አስቸግሮ ብር ብር እያለ ይገኛል ልጄ። በጣም ተደስቻለሁ። ከዚህ ሌላ ደግሞ በቤቴ ማለት ነው ወንቅእሸት ከመምጣቴ በፊት ለጠንቋዩ ሲሰጥ ለሐኪሙ ሲሰጥ ቤቴ ባዶ ቀረ። ባዶ አንድ ኩርሲ አልነበረኝም ከቤቴ ተሽጦ አለቀ። ከዛ እዚህ ስመጣ እኔ እንጃ የት እንዳገኘሁት አላውቅም። አሁን ቤቴ ሶፋ አለኝ፣ ፍሪጅ አለኝ፣ ቴሌቪዥን አለኝ፣ ሁሉ ነገር በዚች በ5 ወር በ6 ወር ስመጣ ከዛ ምን ይሉኛል ሰፈር ሰዎች የሰላም መድኃኒት መድኃኒት አለኝ ተብዬ ለአካባቢ ተከሰስኩ። ስለዚህ ከዛ ባዶ ልጁ ዳነ። አንቺ ሁሉ ጸጋ መጣች፣ ምን ቅጠል ይዘሽ መጥተሽ ነው አሉ። ኧረ እኔ ቅጠል አይደለም፣ ይሄን የአባ ዮሐንስ ፎቶ እንዳደረገ ይሄን ይዤ መጥቼ ነው። ሁላችሁም እና ይሄን ይዛችሁ ተው እንደኔ እንድትታመሙ አልኳቸው። እኔ ግን ነገሮች ሁሉ ተፈትቶልኛል፣ ደስ ብሎኛል። እናንተ